አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። ኢትዮጵያ ወደ ብራዚል የምትልካቸው ምርቶች መጠን በማሳደግ በሁለቱ ሀገራት መካከል ያለውን የንግድ ሚዛን ለማሻሻል በቅንጅት እንደሚሰራ የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ገለጹ። ሚኒስትሩ ከብራዚል ልዑካን ጋር የሁለቱን ሀገራት ግንኙነትና የንግድ ልውውጥ ማጠናከር በሚቻልባቸው ጉዳዮች ላይ ተወያይተዋል። በውይይቱ በቁም እንስሳት ንግድ ዘርፍ ከብራዚል ልምድ ለመውሰድ፣ በግብርናና በማኒፋክቸሪንግ ዘርፎች በጋራ ለመስራትና ግንኙነታቸውን ለማጎልበት በቀጣይም ለመምከርና ስምምነቶችን ለመፈራረምም ተግባብተዋል። በተመሳሳይም የግብርና ሚኒስቴር ዴኤታ ፕሮፌሰር ኢያሱ ኤልያስ ከብራዚል የግብርና ዘርፍ አመራሮች ጋር በዘርፉ በሁሉም መስኮች በተለያዩ የተፈጥሮ ሀብት ልማት በሚከናወኑ ተግባራት ላይ በትብብር መስራት የሚያስችሉ ጉዳዮች ላይ መምከራቸውም ተነግሯል። ከውጭ የደቡብ ኮሪያው ግዙፍ የቴክኖሎጂ አምራች ኩባንያ ሳምሰንግ በዚህ ዓመት የሁለተኛው ሩብ ዓመት ያስመዘገበው ትርፍ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ15 እጥፍ ማደጉ ተገለጸ። በዓለም ገበያ ትርፋማ ጊዜን እያሳለፈ የሚገኘው ሳምሰንግ በመረጃ ማዕከሎችና ስማርት ስልኮች ውስጥ የቺፕስ ፍላጎት እየጨመረ መምጣቱ ለድርጅቱ ገቢ ከፍ ማድረጉም ተነስቷል። በዚህም ኩባንያው በሩብ ዓመቱ ትርፍ ባለፈው ዓመት ካስመዘገበው 670 ቢሊዮን ዶላር ወደ 10.4 ትሪሊዮን ዶላር ከፍ ይላልም ተብሎ ስለመገመቱ ተነግሯል። ሳምሰንግ የዓለማችን ትልቁ የ memory chip፣ ስማርት ስልክና የቴሌቪዥን አምራች ድርጅት ሲሆን ከቅርብ ጊዜያት ወዲህ በሚያመርታቸው የቺፕ ገበያውን ስለመቆጣጠሩም ተገልጿል። ዘገባው የቢቢሲ ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ መረጃዎቻችን የተከታተላችሁትን ይመስል ነበር። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።